የህዳሴ ግድብ የአገር ልማትና እድገት ተስፋ በሚል መሪ ቃል በእንግሊዝና አየርላንድ ለ2 ወራት የሚቆይ የገቢ ማሰባሰቢያና የግንዛቤ ማስጨበጫ ንቅናቄ ተጀመረ። በእንግሊዝ የኢትዮጵያውያን የእርቅና የሰላም ህብረት ከዲፌንስ ኢትዮጵያ ግብረ ኃይል እንዲሁም በሁለቱ ሀገራት የሚገኙ የሲቪል ማህበራት ከለንደን የኢትዮጵያ ኤምባሲ ጋር በመተባበር ነው መርሃ ግብሩን ያስጀመሩት። በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ ግድቡ የሀገሪቱን የኢኮኖሚ እድገት ለማፋጠን ቁልፍ ሚና እንዳለው ተናግረው፣ በእንግሊዝና በአየርላንድ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለግንባታው በተለያዩ መንገዶች የሚያደርጉትን ድጋፍ አጠናክረው መቀጠላቸውንም ገልጸዋል። የግድቡን ግንባታ ሂደት ለማስተጓጎል የሚፈልጉ ሀገሮች የሚያራምዱትን ሴራ የዲያስፖራ አባላት በማህበራዊ ሚዲያውም ሆነ በዲጂታል ቴክኖሎጂ ለመመከት የሚያስችሉ ተግባራትን በትጋት በማከናወን ላይ እንደሚገኙም አብራርቷል። ከዛሬ ጀምሮ ለ2 ወራት በሚቆየው በዚሁ የህዳሴ ግድብ ድጋፍ ማሰባሰቢያና ግንዛቤ ማስጨበጫ ንቅናቄ መርሃ ግብር በመጪው ክረምት ከሚካሄድ ሁለተኛ ዙር የህዳሴው ግድብ የውሃ ሙሌት ጋር የተቀናጀ በመሆኑ ዲያስፖራው ግድቡ በስኬት እንዲጠናቀቅ ሀገራዊ ኃላፊነትና ግዴታውን እንዲወጣ ጥሪ መቅረቡን ከለንደን የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል።